ነው። Cushion ወይም የምቀመጥበት ምንም ነገር የለኝም፣ ግን እሱን መጠቀም ትችላላችሁ። ሰዎች እንጨት ላይ ይቀመጣሉ ወይም ትራስ ነገር ላይ ይቀመጣሉ። እንዳሳየኋችሁ እግራችሁ ላይም እግራችሁን በሆነ መንገድ አጥፋችሁ እንደዛ መቀመጥም ትችላላችሁ። እኔ አይመቸኝም እንደዛ ስቀመጥ። ሁሌ የምቀመጠው በወንበር ላይ መቀመጥ ይቻላል፣ ግን እኔ የምቀመጠው በትራሶቹ ላይ ነው። እና ጀርባችሁን አሁን እንደማሳያችሁ ቀጥ ማለት አለበት። ለትንፋሽ ይረዳል። ትንፋሽ ስንተነፍስ እንዳንተኛም ያደርገናል። ሌላኛው በጣም የሚታወቀው አቀማመጥ ይሄ ነው፣ የእግር ማጣመር። ብዙ ስትቆዩ ደግሞ ሌላ አይነት የእግር ማጣመር አለ። እግራቸውን ወደ ላይ ታፋቸው ላይ የሚያስቀምጡት ነገር እሱ ይከብዳል። ግን ምንም ተቀመጣችሁ ምንም ተቀመጣችሁ ዋናው ትንፋሻችን ላይ ማተኮራችን እና ሌላው ነገራችን ነው። እጃችሁን የምታስቀምጡት እንደዚህ ነው። አንዱን የቀኝ እጅን ከግራ እጅ ላይ በማድረግ ታስቀምጣላችሁ። ቀጥ ማለት ጀርባችሁን። በጣም ነፋሳማ ስለሆነ እኔም ትንሽ ብዙም እንትን አላልኩኝም፣ በደንብ አላሳየኋችሁኝም። ሌላው አቀማመጥ ደግሞ ትራስ ቢኖር እንደዛ ነው። እኔ ሁሌ የምቀመጠው ትራሱን ከታች አደርግና አንዱ እግሬ ወደፊት፣ አንዱ እግሬ ወደኋላ፣ እሱ ነው የሚመቸኝ። መጀመሪያ ላይ ደግሞ ውጪ መቀመጥ ብዙም ጥሩ አይደለም። አሁን እንደምታዩት በጣም ነፋሳማ ስለሆነ እኔም ለማተኮር ትንፋሼ ላይ ይከብደኛል። ምክንያቱም ንፋሱ ወደ አፍንጫችሁ አካባቢ ያለውን ቦታም ስለሚያካትት ወይም ስለሚነካ እውነተኛ ትንፋሻችሁን አትገነዘቡትም። ንፋሱን ነው የምትሉት። ዙሪያችሁ ደግሞ ብዙ አይነት ድምፅ ስላለ ብርድም ነው አሁን የተቀመጥኩበት ጊዜ፣ ስለዚህ ትንሽ ይከብድ ነበረ። ስለዚህ መጀመሪያ ላይ በዚህ በተመስጦ ተግባር እስከምትዳብሩ ድረስ ቤት ውስጥ ወይም የተዘጋ ቦታ ውስጥ ተመስጦን መተግበር ጥሩ ነው። አሁን ያላችሁበት ቦታ መሆናችሁ አይናችሁን ጨፍናችሁ ከኔ ጋር meditate ወይም ተመስጦን መመሰጥ ትችላላችሁ። አየር ወደ አፍንጫችሁ ሲገባ፣ አየሩ ከአፍንጫችሁ ሲወጣ ምን አይነት ስሜት እንደሚሰማችሁ፣ መግቢያውና መውጫው አካባቢ አፍንጫችሁ ጋር አየሩ ሲነካችሁ ምን እንደሚሰማ እሱ ላይ አተኩሩ። አዎ፣ ትንሽ እንደዛ ቁጭ ብላችሁ እንደዛ ስታደርጉ አእምሯችሁ ወደ ሌላ ነገር ይሄዳል። ሌላ ነገር ማሰብ ይጀምራል። ስለ ወደፊት ማሰብ፣ ስለ ወደኋላ ማሰብ፣ ምንድነው ቅድም የበላሁት? እከሌ እንደዚህ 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 ብሎኝ ነበር ቅድም። ይሄን ነገር መጨረስ አለብኝ። ብዙ አይነት ሀሳቦች ይመጣሉ። ግን እነዛን ሀሳቦች ልክ እነሱ ሀሳቦች ላይ እያተኮራችሁ መሆኑን ስትገነዘቡ ወደ ትንፋሻችሁ ተመለሱ። ተመልሳችሁ ወደ ትንፋሻችሁ ላይ ማተኮር ጀምሩ። አሁን መጀመሪያ ላይም ህመም ከተሰማችሁ አቀማመጣችሁ ላይ ጀርባችሁ ካመማችሁ ወይ እግራችሁ የተቀመጣችሁበት እግር ከደነዘዛችሁ አሁን መጀመሪያ ላይ ችግር የለም፣ መቀየር እንደተመቻችሁ ቦታ መቀየር ትችላላችሁ። ዋናው አእምሯችሁን እያለማመዳችሁት ያላችሁት አሁን ከትንፋሻችሁ ጋር መሆንን ነው፣ ማተኮርን፣ እንደፈለገው የፈለገበት ቦታ እንዲሄድ አለመፍቀድ። የሌላ ቦታ ሲሄድ እንደ ህፃን ልጅ ና ተመለስ፣ እዚህ ምን ትሰራለህ? ና ወደ ትንፋሽ ያተኩር፣ እዚህ ነው የፈለግኩ ብላችሁ በፍቅር ፈገግ ብላችሁ ሳትናደዱ ትመልሱታላችሁ ወደ ትንፋሻችሁ። አይናችሁንም ላለመክፈት ሞክሩ። አይን ከተከፈተ ብዙ አይነት ቀልባችንን ሊወስዱ የሚችሉ ብዙ ነገሮች ስላሉ አይናችንን መዝጋታችን በጣም ጥሩ ነው። መነጽርም ካደረጋችሁ መነጽራችሁን አውልቁ። ምንም የሚያስፈልግ ነገር አይደለም። አሁን አይናችሁን ስለጨፍናችሁ። ትንፋሻችሁንም የትንፋሻችሁ አየሩ ሲገባና ሲወጣ የእሱ ስሜት ከሌለ አፍንጫችሁ ጋር ሆን ብላችሁ ትንፋሻችሁን ማስረዘም ትችላላችሁ ወይም መግፋት ትችላላችሁ። አሁን በፊት ስናደርግ የነበረው ዝም ብለን ትንፋሻችንን በተፈጥሯዊ ሁኔታው ሲወጣና ሲገባ ማየት ነበር። ግን እንደዛ አድርጋችሁ ስሜቱ ሲመጣ ማየት ትችላላችሁ። ከዛ በኋላ ወደ ተፈጥሯዊ ትንፋሻችሁ መመለስ። ያው አሁን ጨርሻለሁኝ። ትንሽ አጭር ነገር ስለነበረ ነው። እናንተ መቀጠል ትችላላችሁ ቪዲዮውን አቆማችሁ። አሁን ደግሞ ማሳያችሁ የተራምዶ ተመስጦ የመራመድ ተመስጦን ተግባር ነው። የመቀመጥና የመራመድን አንድ ላይ መተግበር ጥሩ ነው፣ ይረዳል። አንድ መቀመጥ ብቻ እንዳይሰለች መራመድም ጥሩ ነው። አሁን እያረኩ ያለሁትኝ እጄን ወደኋላ ወይም እንደፈለጋችሁ አንድ ቦታ ማስቀመጥ ትችላላችሁ እጃችሁን። ግን አሁን ቀኝ እግሬን አሁን ለምሳሌ ግራ እግሬን ሳነሳ ለራሴ ግራ እግር ንስት ንስት ቅምጥ፣ ቀኝ እግሬን አነሳው አስቀመጥኩ፣ ግራ እግሬን አነሳው አስቀመጥኩ እላለሁኝ ለራሴ በውስጤ። ቀኝ እግር ግራ እግር። ቀኝ እግራችሁን ስታነሱ ያንን ተግባር የማንሳቱን ተግባር ለራሳችሁ ትነግራላችሁ። እንደ ማንትራ አሁን የሆነ መጽሐፍ አለ ስለዛ ማውራበት። ማንትራ ማለት አንድ ቃል ወይም ሀረግ ሆኖ ምን ደግመው ያንን የምናደርጋቸውን ነገሮች አእምሯችንን እንዲያተኩርልን የምንደግመው ቃል ማለት ነው። አሁን ለምሳሌ ስተነፍስ አየርን ሳስገባ አየር ማስገባት፣ ለራሴ ሳስወጣ አየርን አየር ማስወጣት፣ እንደዛ ስል አእምሮዬ ጊዜ አይኖረውም ወደ ሌላ ነገር ለማሰብ፣ ያ ትንፋሼ ላይ ያተኩራል። አሁን የተራምዶም ነገር የተራምዶ የመራመድ ተመስጦም እንደዛ ነው። የግዴታ እንደዚህ አይነት ቦታ ሆናችሁ ማድረግ አለባችሁ ሳይሆን አሁን የትም ስትሄዱ የትም ስትራመዱ ቀን በቀን የምትሄዱበት ቦታ ያንን ተመስጧችሁን ወይም ግንዛቤ አእምሯችሁን ወደ ተግባራችሁ ላይ ወደ መራመዱ ተግባር ላይ በማተኮር የወደፊቱን ወደኋላ ወይ ጭንቀቱ ወይ ፍርሃቱ አእምሯችሁ የሚሄድበትን ቦታ እናንተ ሳታውቁት በየቦታው ነው የሚሄደው አእምሯችን የሁላችንም። ግን ያንን ነገር ትቶ የአሁኑ ጊዜ ላይ እንዲያተኩር ይረዳዋል። አሁን ከቪዲዮ ወጣሁኝ፣ በጣም ይቅርታ። የት ውስጥ በየቱ በኩል በየትኛው ቦታ መሆን እንዳለብኝ ረስቼ ነው የወጣሁትኝ። ትንሽ ግን ያንን ነገር እያደረኩ ነው። አሁንም እንደዚህ ስታደርጉ ደግሞ ጭንቅላታችሁ አሁንም እንደዛም እያላችሁ ትቷችሁ አይሄድም፣ አእምሯችሁ ትቷችሁ አይሄድም ማለት አይደለም። ወደ ሌላ ነገር ማሰብ ይጀምራል አእምሯችን። እንደዛም ቢያደርግ እንዳልኳችሁ ሳቅ ብላችሁ እንደመቀመጥ ተመስጦ እንዳደረግ ነው። ሳቅ ብላችሁ ና ተመለስ አእምሮዬ፣ ና ተመለስ attention ኔ ወይም ተመስጦዬ ና ወደ እኔ ተመለስ ብላችሁ ማተኮር እርምጃችሁ ላይ። አሁን ቀኝ እግር አነሳው፣ ቀኝ እግሬን አስቀመጥኩ። አሁን መቆም፣ ለራሴ መቆም መቆም እላለሁኝ። ቀኝ እግሬን ወደ ቀኝ አዞርኩ፣ ግራ እግሬን ወደ ቀኝ አዞርኩኝ። ለራሴ እንደዛ እያልኩኝ ነው። አሁን ለእናንተ እየነገርኳችሁ ነው ምን እንደምል። ቀኝ እግር ከፍ፣ ቀኝ እግር ዝቅ አስቀመጥኩ። ግራ እግሬን አነሳው፣ ማንሳት፣ ማስቀመጥ። ይህን ቃሉ ያንን ነገር እስከተናገረ ድረስ ምንም መሆን ይችላል፣ ሀረግም መሆን ይችላል፣ አንድም ቃልም መሆን ይችላል። እንደኔም እኔ እንዳልኩት ማለት ማድረግ የለባችሁም። የራሳችሁን ቃል ያንን ነገር የሚገልጽላችሁን ቃል መጠቀም ትችላላችሁ፣ እንደ ቋንቋችሁ፣ እንደ መናገር ስርዓታችሁ። ከፍ ዝቅም ቀላል ቃል ነው። ስለዚህ እንደዛ ማለት ትችላላችሁ። ከፍ፣ ቀኝ ከፍ፣ ቀኝ ዝቅ፣ መቆም፣ ቀኙን ወደ ግራ መዞር፣ ቀኝ ከፍ፣ ቀኝ ዝቅ፣ ግራ ከፍ፣ ግራ ዝቅ፣ ቀኝ እግር ከፍ፣ ቀኝ ዝቅ፣ ግራ እግር ከፍ፣ ግራ እግር ዝቅ፣ ቀኝ እግር ከፍ፣ ቀኝ እግር ዝቅ፣ ግራ እግር ከፍ፣ ግራ እግር ዝቅ፣ ቀኝ እግር ከፍ፣ ቀኝ እግር ዝቅ። አሁን እንደምታዩት አይኔም ደግሞ ብዙም ወደፊት አያይም። ከፊቴ የተወሰነ ቁጥር የለውም፣ ግን ብዙም ርቃችሁ እንደ አትዩ። እርምጃችሁ የወደፊታችሁን እርምጃ የምታደርጉበትን ቦታ እዩ። እሱ ያስፈልጋል፣ ግን ብዙም አርቃችሁ አትዩ። ራሳችሁን distract ላለማድረግ ወይም ራሳችሁን ቀልባችሁን ላለመውሰድ። Yeah፣ አሁንም በደንብ ለማሳየት ነው አሁን የመራመዱን meditation። መነጽሬን አውልቃለሁኝ። ለምን እንዳደረኩት ረሳሁኝ። ሁለት ቪዲዮዎች ነው የሰራሁትኝ። እሱን አገጣጥሜ ነው አሁን ማሳያችሁ። ይሄ በደንብ ያሳያችኋል። እንደውም አነሳሳችሁም ቀስ ብላችሁ እንደምታነሱት። ያው ቀን በቀን ግን ስንራመድ ቦታ ቦታ ስንሄድ እንደዚህ አንራመድም፣ እሱ የታወቀ ነው። ግን ይሄ የሚያደርግላችሁ ምንድን ነው? ተግባሩ ቀስ ብላችሁ ስታዩት ምን እንደምትሉ ምን እንደምታደርጉ ትረዱታላችሁ። ምንም ሁሌ እየፈጠንን ስለምንራመድ ያንን የመራመድን ተግባር ምን እንደሚያካትት ረስተነዋል። እኔ በበኩሌ ረስቼዋለሁ። ምክንያቱም ምንም አላስበውም። ስትራመዱ እኮ አታስቡትም። ዝም ብላችሁ መራመድ መራመድ ነው። ምክንያቱም የሆነ ተፈጥሯዊ ነገር ሆኗል ሁሌ ስለምናደርገው። ትንፋሽም እንደዛ ነው። ምንም አናስበውም። ዝም ብሎ ይሄዳል ይመጣል። ግን እንደዚህ ቀስ ብሎ እንትኑ መራመዱ ምንድነው ያስገነዝበናል። ይሄ የመራመዱ እንቅስቃሴ ምን እንደሚያካትት ጊዜ ሰተን ስንገነዘበው፣ focus አድርገን ወይም ተመስጠን ያንን ነገር ያለን ቃል ማንትራን እየተጠቀምን ስናደርገው ቀን በቀን ህይወታችን ላይ በፍጥነት ዝም ብንራመድም እንኳን ልቦናችንን ወደዛ መመለስ እንችላለን። ወደ መራመዳችን በቀላሉ ለመመለስ እንችላለን። ምክንያቱም አእምሯችን ተለማምዷል፣ ልምድ አግኝቷል።
ግን ዝም ብዬ እየፈጠንኩኝ ለመለማመድ ብሞክር ከበድ ሊል ይችል ነበር። ግን አሁን ቀስ በቀስ ቀስ እያለን እየተራመድን አሁን ጊዜ ሲኖረን ቤት ስንኖር ወይም ሌላ እንደዚህ group ኦች ውስጥ ሆነን እንደዚህ walking meditation ወይም የመራመድን ተመስጦ ስናደርግ እንደዚህ ቀስ በቀስ እያልን መራመድ እንችላለን። ቅድም ያደረኩትን ነው አሁንም እያደረኩ ያለሁት። ቤት ውስጥ ወይስ ውጪ? ለመጀመሪያ ቅድም ለመቀመጥም እንዳልኩት ነው። ውጪም ቢሆን ችግር የለውም የመራመዱ ተመስጦ። ግን ቤት ውስጥ ቢሆን የተመረጠ ይሆናል። ምክንያቱም እንደዚህ አየር ብዙም አይኖርም፣ ብዙ ቀልባችን የሚስቡ ነገሮች አይኖሩም። ስለዚህ በቀላሉ ማተኮር እንችላለን። ቀስ ብለን ግን ልምድ ሲኖረን ምንም የግዴታ እንደዚህ አንድ ቦታ መሆንንም ማድረግ የለብንም። የትም ሁሌ ቀን በቀን ስንራመድ አእምሯችንን focus አድርገን ወይም ጊዜ ሰጥተን ማድረግ እንችላለን። የትም ብንሆን። ቀኝ እግር ወደ ቀኝ፣ ግራ እግር ወደ ቀኝ፣ ቀኝ እግር ከፍ፣ ቀኝ እግር ዝቅ፣ ግራ እግር ከፍ፣ ግራ እግር ዝቅ፣ ቀኝ እግር ከፍ፣ ቀኝ እግር ዝቅ፣ ግራ እግር ከፍ፣ ግራ እግር ዝቅ፣ ቀኝ እግር ከፍ፣ ቀኝ እግር ዝቅ፣ ግራ እግር ከፍ፣ ግራ እግር ዝቅ፣ ቀኝ እግር ከፍ፣ ቀኝ እግር ዝቅ፣ ግራ እግር ከፍ፣ ግራ እግር ዝቅ፣ ቀኝ እግር ከፍ፣ ቀኝ እግር ዝቅ፣ ግራ እግር ከፍ፣ ግራ እግር ዝቅ። ስላዳመጣችሁኝ አመሰግናለሁ። ይህንንም ስላያችሁ ጥያቄ።